ሰላም ጤና ይስጥልኝ፣ እንደምናላችሁ ከአኩኩሉ ፋሚሊ። ዛሬ ሳምንታዊ ፕሮግራማችን ይዘን ቀርበናል። ዛሬ ስለ ንግድ ነው የምንወያየው። የንግድ ሙያ ምን ይመስላል? ንግድ ከመጀመራችን በፊት መስራት ያለብን ነገሮች ምንድን ናቸው? እስቲ ካለፍኩበት፣ ከሰራሁት፣ ከወደኩበት፣ ከተነሳሁበት ለእናንተ የተወሰነውን ለማካፈል ነው። ያለውን የሚያካፍል ንፉግ አይባልምና። እኔ በንግድ ሙያ ከዚህ በፊት ተሰማርቼ አላቅም፣ ወይም ቢዝነስ ሰርቼ አላቅም። በሕክምና ሙያ ላይ አመታትን አስቆጥሬያለሁኝ። ይህንን የሕክምና ሙያ ስሰራ ግን በጎን የምሰራው ስራ ነበረ። የበጎ አድራጎት ስራ ወይም ደግሞ የመንፈሳዊ አገልግሎት፣ እንደዚህ አይነት ስራዎች ነበሩኝ። እነዛን ስራዎች በፍቅር ወዳቸዋለሁ እና ለረዥም ጊዜ ሳስብ ነበረ፣ ወደፊት በህይወት ዘመኔ ይሄንን ስራ ብሰራ ተደስቼ ይበልጥ ውጤታማ ሆኜ እኖራለሁ የሚል እምነት ነበረኝ እና ያንን በውስጤ ይመላለስ ነበረ። ግን እውነት ለመናገር እንደዚህ company አድርጌ፣ ስራ አድርጌ ለመቀጠል ወይም ለመጀመር አላሰብኩም ነበር። ስለዚህ ያለፍኩባቸውን ሂደቶች እስቲ ጥቂት ላካፍላችሁ። ከኔ የምትማሩት ነገር ወይም የሚጠቅማችሁ ነገር ታገኛላችሁ ብዬ ተስፋ አደርጋለሁኝ። የመጀመሪያው ለምንድን ነው ምሰራው የሚለውን ነው ጥያቄ ውስጤ ሲመላለስ የነበረው። ለረጅም ጊዜ ሲመላለስ ነበረ። ለምንድን ነው ምሰራው? አላማ ስላለኝ፣ passion ስላለኝ ወይም ፍቅሩ ስላለኝ፣ ያንን ፍቅር በፍቅር ስለምሰራውና፣ ይቅርታ፣ ያንን በፍቅር የምሰራው ነገር ደግሞ እርካታ ስለሚሰጠኝ፣ በህይወቴ ስኬትን ስለማገኝበት ይሄን ስራ እሰራዋለሁ። ራሴን ደጋግሜ ለረዥም ጊዜ ጠይቄያለሁ። አይገርማችሁ? ለምንድን ነው የምሰራው? ፍቅሩ አለኝ። ፍቅሩ ካላችሁ ለምትሰሩት ነገር ለምንድን ነው የምሰራው የሚለውን ነገር ይመልስላችኋል። ከፍቅሩስ ሌላ ምንድን ነው ማገኘው? ከዚህ ስራ ምንድን ነው ማገኘው? ምንድን ነው የምጠቀመው? ይሄንን ፍቅር ብቻ ይዤ ስራውን ስሰራ፣ ቢዝነስ አድርጌ ስሰራ ወይም የንግድ ሙያ አድርጌ ስሰራ ምንድን ነው የምጠቀምበት? በኢኮኖሚ ዳብራለሁ። ይሄ አንዱ የሚመጣው ከፍቅሩ ጋር፣ ከስራው ጋር የሚመጣው ነው። በኢኮኖሚ ዳብራለሁ። በኢኮኖሚ ተጨማሪ ገቢ ይኖረኛል። በሙያዬ ከምሰራው ነገር ተጨማሪ ገቢ ያመጣል። ለቤተሰቤ፣ ለራሴ፣ ለእኔ የተሻለ ህይወት እንኖራለን። ሁለተኛ ችሎታዬ ይዳብራል። በንግዱ ዓለም እንደገለጽኩላችሁ ከዚህ ቀደም ሰርቼ ስለማላቅ፣ አሁን ግን በዚህ በምሰራው ስራ ከብዙ ሰዎች ጋር አገናኛለሁ። ስለዚህ ከሰዎች ጋር ያለኝ networking ወይም ደግሞ ትስስር፣ አውታረ መረቤ በሰፊው ይዘረጋል። ችሎታዬ ይዳብራል ማለት ነው። ሶስተኛ እውቀቴ ጨምሮ ለሌሎች አርአያ እሆናለሁ። አርአያነቴ ከቤተሰቤ ነው የሚጀምረው። ቤተሰቤ፣ ልጆቼ እኔን ያዩኛል። አርአያ እንደሆንኩ አይተው ወደፊት ሲያድጉ የተሻለ፣ ከኔ በተሻለ ሁኔታ ስራ ሊሰሩ ይችላሉ። አንድን ስራ ብቻ ይዞ ቁጭ ከማለት ተጨማሪ ከጎን ስራዎች መስራት፣ እዚህ ሀገር እንደውም side hustle ይሉታል። እነዚህን ስራዎች መስራት እንዴት በህይወት ስኬታማ እንደሚያደርግ ልጆቼ ያያሉ። እነሱ ከኔ በህይወት ይማራሉ ማለት ነው። ከምነግራቸው ሌላ የምሰራው ነገር ያስተምራቸዋል። ስለዚህ ለሰዎች አርአያ እሆናለሁ። በተጨማሪም በዙሪያዬ ላሉ ሰዎች ጠቃሚ የእውቀትም ሆነ የችሎታ ምንጭ ልሆን እችላለሁ። Resourceful ልሆን እችላለሁ፣ በእውቀትም በችሎታም ማለት ነው። ለማህበረሰቤ፣ ለሀገሬ፣ ለወገኖቼ ጠቃሚ እሆናለሁ። በእውቀትም በገንዘብም በሌሎችም መልኩ በስራም መራዳት ምንጭ ይሆነኛል ማለት ነው። ጥሩ ምንጭ እሆናለሁ እኔ። ከዚህ ጋር ተያይዞ የመጣብኝ ነገር አለ። ለመሆኑ እኔ ዝግጅቱ አለኝ አልኩኝ፣ ራሴን ጠየቅኩኝ። በዚህ መሀል እንደው ሳልዘነጋ የማላልፈው ነገር ዝግጅቱ አለኝ ብዬ ስጠቅስ research ማድረግ ነበረብኝ፣ ፍለጋ ማድረግ ነበረብኝ። Research ሳደርግ አንድ አመት ወስዶብኛል። ቢያንስ አንድ አመት ወስዶብኛል። Research የማደርገው ብዙውን ጊዜ ጉግል ላይ ነው፣ ዩቲዩብ ላይ ነው፣ ትዊተር ላይ ገባለሁ። ሌሎች የመገናኛ ብዙሃን እዚህ ሀገር social media የሚሏቸው ውስጥ ገብቼ አያለሁኝ እና የምፈልገው ነገር ምን እንደሆነ ራሱ መልኩ ምን እንደሚመስል እንዴት ልሰራው እንደምችል አላውቀውም። እውነት ለመናገር እንዴት አድርጌ ላስቀምጠው፣ ምን ያስፈልገኛል? ይሄ ሁሉ ዝግጅቴ ውስጥ ነበረ። Research ሳደርግ website ያስፈልገኛል፣ ድረ ገጽ ያስፈልገኛል፣ social media ወይም የመገናኛ ብዙሃን ያስፈልገኛል። የማገኘው ማህበረሰብ በምን መልኩ ነው ማገኘው? በድምፅ ነው? በምስል ነው? በአካል ነው? በስልክ ነው? በድረ ገጽ ነው? እነዚህን ሁኔታዎች ሁሉ ማጥናት ነበረብኝ። መልኩንም የስራውን መልክ መለየት ነበረብኝ። እሺ research አደረግኩኝ። ግን research ሳደርግ ምን መራኝ መሰላችሁ? ያጠናሁት research የምሰራው ስራ ከልምዴ ጋር ከዚህ በፊት ስሰራው ከነበረ ጋር መያያዝ አለበት። ልምድ ያስፈልገኛል። አዲስ ሙያ፣ አዲስ ስራ ከመስራት ይልቅ እስከ ዛሬ ስሰራው የነበረው ፍቅሩ ያለኝ፣ ወደፊትም ብቀጥል በጥሩ ሁኔታ በእውቀትም በችሎታም በፍቅር ልሰራው የምችለው መሆን አለበት የሚል ድምዳሜ ላይ ደረስኩኝ። ይሄ ትልቅ ድምዳሜ ነበር ለእኔ፣ ለውሳኔም በጣም ረድቶኛል። ደስ አለኝ በዚህ። ቀጥሎ ደግሞ ምንድነው ሌላ የሚያስፈልገኝ ብዬ አሁንም research ማድረግ ጀመርኩ። የመንፈስ ዝግጅት ያስፈልገኛል። የመንፈስ ዝግጅት ምን ማለት ነው? ትዕግስቱ አለኝ ወይ? ዛሬ የምሰራው እንግዲህ አንድ አመት research ማድረግ ወገኖቼ፣ ሙሉ ሰዓት እየሰሩ፣ ቤተሰብ እያስተዳደሩ፣ ማህበራዊ ህይወትን ሳያስተጓጉሉ፣ የቤተ ክርስቲያን አገልግሎትን ወይም መንፈሳዊ ስራን ሳያስተጓጉሉ research ማድረግ dedication ይጠይቃል፣ መስዋዕትነት ይጠይቃል፣ ለስራው መሰጠትን ይጠይቃል። ስለዚህ ምን አልኩኝ? ከዚህ ሌላስ ምን ያስፈልገኛል? Research የመራኝ ነገር ትዕግስት ያስፈልገኛል። ትዕግስት በእጅጉ ነው የሚያስፈልገኝ። ምክንያቱም ዛሬ የምሰራው ስራ ወደፊት ነው ውጤቱ የሚታየው። ዛሬ የምሰራው ስራ ነገ ላላየው እችላለሁ ውጤቱን። በሰዎች ላይ የምሰራው ስራ፣ ለሰዎች የምሰጠው መረጃ፣ ለሰዎች የምሰጠው አገልግሎት፣ የምክርም ሆነ የወርክሾፕም ይሁን የመረጃ አገልግሎት ውጤቱ ወዲያውኑ ላይታይ ይችላል። በፍጥነት የምታዩት ነገር ሄዶ ለፕሮግራሙ መመዝገብ ይሆናል፣ ሄዶ ለትምህርት መመዝገብ ይሆናል፣ ጤና መመርመር ይሆናል፣ የእውቀትን መጨመር ይሆናል። ሰዎች በህይወታቸው ለውጥ ሲያደርጉ ታያላችሁ። ያ ግን ወዲያውኑ ላታዩ ትችላላችሁ። ውጤቱ ከአመታት በኋላ፣ ከወራት በኋላ ልታዩ ትችላላችሁ። ስለዚህ ምን አልኩኝ? ትዕግስት ያስፈልገኛል። በሁለተኛ ደረጃ በመንፈስ ዝግጅት ውስጥ ነው ያለሁት። በሁለተኛ ደረጃ ምን ያስፈልገኛል? ጽናት ያስፈልገኛል። መከራን መታገስ፣ ፈተናን መታገስ፣ ጽናት ያስፈልገኛል። ብዙ ፈተናና መከራ ሊገጥመኝ ይችላል። መከራ ስላችሁ እንደው አገር ቤት የምናየውም በሌላ ቦታ የምናየውም መከራ አይደለም። አንድ ስራ ሰራለሁ ብዬ ተነስቼ ሳይሳካ ቢቀር፣ መውደቅ መነሳት እንዳለ፣ በዛ በመውደቅ መነሳት ውስጥ ራሴ አላማዬን መርሳት እንደሌለብኝ፣ መጀመሪያ የተነሳሁበት ለምንድን ነው የምሰራው? ፍቅሩ ስላለኝ፣ አላማ ስላለኝ፣ ህብረተሰቤን ስለማገለግል ለዚህ ነው የምሰራው። እርካታ ይሰጠኛል። በህይወቴ ውጤታማ ሆናለሁ። እርካታ ይሰጠኛል። ይሄ ምላሽ ነው። ለምንድን ነው የምሰራው የሚለው ሌላው dedication አንዱ በህይወቴ ለውጥ ለማምጣት። እነዚህን ነገሮች ወደኋላ መከራ ሲመጣባችሁ እነዚህን ነው የምታዩቸው ማለት ነው። ለምንድን ነው የምሰራው? መከራ ሲመጣብኝ financial independence፣ ራሴን ችዬ ተቀጣሪ ከመሆን ቀጣሪ ሆኜ ለመኖር፣ ተቀጣሪ ሆኜ የአንድን ድርጅትና የአንድን company ትርፋማነት ማዳበር ብቻ ሳይሆን ራሴን ችዬ የራሴን ትርፋማነት፣ የራሴን የኢኮኖሚ አቅም ማዳበር እንዳለብኝ፣ ለሌሎች ስራ እድል መፍጠር እንዳለብኝ፣ ይሄ አንዱ ነገር ነው ማንረሳው ማለት ነው። Financial independence፣ work life balance፣ ከኔና ከቤተሰብ ጋር ያለኝ ጊዜ ከስራ በመሯሯጥ clock in clock out እንደምንለው ማለት ነው። በዚህ ሀገር ከመሯሯጥ ይልቅ በራሴ ጊዜ በራሴ schedule መንቀሳቀስ እችላለሁ። አውቀዋለሁ ስራዬን መቼ እንደምሰራው። ስራው ግን ይሰራል። በ24 ሰዓት ውስጥ ፕሮግራም ተይዞለት በ7 ቀን ውስጥ ይሰራል። ግን እንዴት ነው ምሰራው? ለማን ነው ምሰራው? የሚሉ ነገሮች መከራ ውስጥ ስትመጡ፣ መከራ ውስጥ ስትገቡ ይታያችኋል ማለት ነው። መውደቅ መነሳት እንዳለ፣ ብስጭት፣ ንዴት፣ ተስፋ መቁረጥም ሽው እንደሚልባችሁ፣ እንደሚመጣባችሁ መጠበቅ አለባችሁ። እኔ ደርሶብኛል፣ እግዚአብሔር ይመስገን ያንን አልፌ ነው እዚህ የደረስኩት። ስለዚህ ጽናት ያስፈልገኛል። አሁንም ዝግጅት ውስጥ ነው ያለሁት። በሶስተኛ ደረጃ research ከማድረግ፣ የመንፈስ ዝግጅት ከማድረግ ሌላ ምን ያስፈልገኛል? የገንዘብ ዝግጅት ያስፈልገኛል። ገንዘብ መነሻ ያስፈልገኛል። መነሻ ገንዘብ ከብድር ከመጀመር ይልቅ መነሻ ገንዘብ ሳገኝ በምንድን ነው የምሰራው? እንዴት ነው የምሰራው? በጀቴ ምንድን ነው? እሺ መነሻ ገንዘቤስ በቂ ካልሆነ ምን ላደርግ? ሀ ይሄንን ደረጃ ሄዳለሁ፣ ለ ይሄንን አደርጋለሁ። መጀመሪያ ካለኝ አስቀምጣለሁ ወይስ ካሁኑ ነው ገንዘብ save ማድረግ ያለብኝ? ወይስ ካሁኑ ነው ገንዘብ ማጠራቀም ያለብኝ? እነዚህን ነገሮች በደንብ አጠናቸዋለሁ ማለት ነው። ካጠናሁ በኋላ ዝግጅቴን ጨርሳለሁ። በወረቀት ላይ ይቀመጣል። Business plan የሚለው የስራው እቅድ ውጥኑ በወረቀት ላይ መስፈር አለበት። እንግዲህ እኚህ የመነሻ ዝግጅቶች ናቸው። ዝግጅቶቹ ከኛ ውጭ ያሉ ሲሆኑ በእኛ በውስጣችን የምንዘጋጅባቸው፣ በቁሳቁስ፣ በገንዘብ ራስን በማዘጋጀት የምንዘጋጅባቸው ነገሮች ናቸው። እነዚህ ለንግድ ለመክፈት ዝግጅት ምን ማድረግ እንዳለብን የሚያሳዩ ናቸው። ስለዚህ ቢያንስ ሁለት ነገሮችን አይተናል። ቢያንስ ሁለት ነገሮችን አይተናል። የመጀመሪያው ለምንድን ነው የማደርገው? ይሄንን ነገር ለምንድን ነው የማደርገው? ቀጥሎ ምንድን ነው የማደርገው? ፍቅር ያለኝን ነገር እሰራዋለሁ። ችሎታው ያለኝን፣ ልምዱ ያለኝን ስራ እሰራለሁ። ሶስተኛ፣ አዎ፣ ሶስት ነጥቦች ነው ያየን። ሶስተኛ ዝግጅት አለኝ ወይ? ዝግጅቱ መልኮች አሉት። እነዚህን ዝግጅቶች አድርጌያለሁ ወይ የሚሉትን አይተን እንግዲህ ስራዎችን እንሰራለን ማለት ነው። በዚሁ በንግድ ስር ካሳለፍኩት ማወያየቴን ማካፈሌን እቀጥላለሁ። እናንተም ከኔ ጋር ቆዩ። ድህረ ገጹ ላይ ደግሞ ብዙ መረጃዎች እናስቀምጣለን። አርብ ደርሶ ቪዲዮውን እስክንለቅ ድረስ ድህረ ገጻችን ላይ መረጃዎች እናስቀምጣለን እና ድህረ ገጹ ላይ እየገባችሁ መረጃዎችን እንድታዩ። በእርግጥ መረጃው በሶስት ቋንቋ ነው የተቀመጠው። በእንግሊዝኛ፣ በአማርኛና በስፓኒሽ ቋንቋ ነው ያስቀመጥነው። በስተቀኝ የላይኛው corner ላይ ስታዩት ወደ ታች የምታሳይ ቀስት አለች። የመጀመሪያ የምታዩት የአሜሪካ ባንዲራና English የሚል ነው። ከዛ በታች የምታዩት የኢትዮጵያ ባንዲራና Amharic፣ ከዛ በኋላ ደግሞ የስፔን ባንዲራና Spanish ይላል። እነሱን በማየት በምትፈልጉት ቋንቋ ገብታችሁ መረጃውን ማንበብ ትችላላችሁ። ላሰሙት አሰሙ። ይሄንንም ቪዲዮ ደግሞ like፣ subscribe፣ share እና comment በማድረግ ይበልጥ ስራችን እንዲበረታታ እንዲቀጥል የበኩሎትን ጥረት ያድርጉ። እናመሰግናለን።